ሁላችሁም እኔ ያለፍኩበትን መንገድ እንድታልፉ አልፈልግም። እኔ ሳልፈልገው
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለሁኝ፣ ደህና ነኝ። ዞር ዞር ካገኘሁት ቪዲዮ የሆነች ነገር መናገር ፈልጋለሁኝ። አንዳንድ ጊዜ ማለት ነው ከአንዱ አንዱ እየተማማርን ነው አይደለ? እዚህ የደረስነው። ከኔ ሌላው የተሻለ ነው እና የመጣንበት የህይወት ተሞክሮ፣ እኔ በነገራችን ላይ ከትምህርት ቤት የህይወት ተሞክሮ ነው ብዙ ነገሮችን እያስተማረኝ እዚህ የደረስኩት እና በጣም ነው ደስ የሚለኝ። የሆነ አካል ተሞክሮ እኔ በጣም ነው የምወደው በነገራችን ላይ እና ደስ ብሎኝ ነው የምሰማው ማለት ነው። እና ጥሩ ጥሩ ነው ነገር ማለት ነው መርጬ የሚጠቅመኝን ወስዳለሁ ብዙ ጊዜ ማለት ነው። እና ደስ ይለኛል እንደዚህ አይነት የሰው ልጅ ተሞክሮ ምናምን ማለት ነው። ወይም ህይወት ላይ እዚህ ምድር ላይ የምናሳልፋቸው ተሞክሮች ከትምህርት ቤት ከምንም በላይ ናቸው እና አንድ ያጠነክሩናል፣ አንድ ያጠፋናል ማለት ነው። የሚያጠፋንን ትተን የሚያለማንን መውሰድ እንችላለን ማለት ነው። እኔ አሁን ከጂጂ ምንድን ነው የወሰድኩትኝ ማለት የህይወት ተሞክሮቿን ነው፣ እስከ ዛሬ ያደረገችውን ነው ስትናገር የሰማሁትኝ ማለት ነው። ማለት እስከ ዛሬ ያደረገችው ነገር ደግሞ እየጠቀማትም አለ የሚጸጽታትም አለ ማለት ነው። ምናልባት አሁን ላይ ታች ላሉ ትውልዶች ይጠቅማል። ምክንያቱም የሆኑ ዛሬ ላይ ምንም ላይመስለን ይችላል። የሆነ ነገር ስናጠፋ ማለት ነው፣ የሆነ ነገር ስናደርግ ይሄ ጉርምስና የሚባሉ ነገሮች አሉ። ይሄ ማለት ወይ ደግሞ በገንዘብ ገንዘብ ካለ ምናምን ይሄ ምንም አያመጣ ምናምን አይነት የሆነ አእምሯችን በገንዘብ ቁጥጥር ውስጥ ሲገባ ማለት ነው። እና እንደዚህ ወይም ትዕቢተኞች አለን እና ብዙ ጊዜ እና እነኛ ምንድን ናቸው የሚለውን በእሷ ውስጥ አሁን ላይ ያለው ትውልድ አንዳንድ ነገሮች ከእንደዚህ አይነት ሰዎች ብዙ ተሞክሮ ያገኛሉ። አንድም ይሄ ሚዲያ የሚጠቅመው ላወቀበት በጣም ራሳችንን የምናርምበት ነው። አንዳንድ ጊዜ ከእንደዚህ አይነት ሰዎች ተሞክሮ ስንሰማ የሚጠቅመን ማለት ነው። ምናልባት ከቀልባችን ወጥተን ከሆነ ወደ ቀልባችን የምንመለስበት አይነት ነው። አንዳንድ ሰዎች ወጥተው ሲነግሩን ማለት ነው። ብዙ ጊዜ እኛ አንዳንድ ጊዜ እንደውም በድሮ ማለት ነው ሰዎችን እንፈራለን፣ ሰዎችን እናከብራለን ማለት ነው። አሁን እንደውም ዋናው ነገር እግዚአብሔር ነው፣ ዋናው ነገር ገንዘብ ይኑረኝ እንጂ ሰው ምንም አያመጣም ደረጃ ደርሰናል ማለት ነው። አሁን ይሄ ሁሉ ትክክል እንዳልሆኑ ነገሮችን ያስተምራል ማለት ነው። ምክንያቱም ለምሳሌ ከሰዎች መሀል ውስጥ እየኖርን ማለት ይሄ ትንሽዬ ያልበዛ በጣም መብዛት አለበት ብዬ ሳይሆን ትንሽም ቢሆን ይሉንታ ሊኖረን ይችላል። ምክንያቱም የምንኖረው ከህዝብ ጋር ወይም ከሰዎች ጋር ስለሆነ ነገ አብረን ስንቀመጥ የምናፍርበትን ስራ መስራት የለብንም ብዬ አስባለሁ። ያንን ተምሬያለሁ ከእሷ ማለት ነው። ሁለተኛ የምንናገራቸውን ቃላቶች ወይም የምናደርጋቸው የምንሰራቸውን ስራ መጠንቀቅ አለብን። በነገራችን ላይ እኔ በአደባባይ ላይ ከሰዎች ጋር የሚያሸማቅቅ ስራ ብቻ ሳይሆን አንዳንድ ጊዜ በውስጥም ሰው ማያየንም ብለን የምናደርጋቸው ነገሮች ሕሊናን የሚወቅስ ስራ ስንሰራ ከሰው በላይ እንደውም ሕሊና የሚወቅሰው በጣም ከባድ ነው እና እኛን ነገሮችን ማሰብ ምናልባት ዛሬ ገንዘብ ለማግኘት የተለያየ መጥፎ ነገሮችን ላደርግ እችላለሁ፣ ግን ነገ ቁጭ ብዬ አርፌ እበላዋለሁ ወይ? ሕሊና የማይወቅሰኝ ሰው የማይወቅሰኝን ስራ ነው ወይ? በዛ መልኩ ነው ወይ ገንዘብ የማገኘው የሚለውን እንድናስተውል። ሁለተኛ አንዳንድ ጊዜ አላደለ ብዙ እዚህ ሚዲያው ላይም እንደገና ደግሞ አላደል ከሰዎች ጋር ያለን ግንኙነት ጤናማ ነው ወይ ወይስ እንዴት ነው የሚለውን ነገር በጣም እንድንገመግም እንደዚህ አይነት ሰዎች ማለት ነው። እና ምን ያህል እንደሚጸጽት ምን ያህል እንደሚያም የሆነ የሆነ ቀን እንደሚመጣ ምናልባት በዛን ሰዓት ላይ ወይም አሁን ላይ ባለነው ሰዓት ምንም የማይመስለን የምናጠፋቸው ነገሮች ምንም የማይመስለን ነገሮች አሉ። ግን የሆነ ቀን ይቆያል እንጂ ሁሉም ነገር የምናጠፋው ጥፋት በጣም እንደሚጸጽት በጣም ከአይምሮ በላይ እንደሚሆኑ በጣም ነው የታዘብኩትኝና ምን ማድረግ አለብን?
ገብቷችኋል? ሁል ጊዜ ከሰዎች ጋርም ስንኖር ለራሳችንም ጤናማ ህይወት ለመኖር የምናደርገውን በጣም በጥንቃቄና ነገሮች ላይ ያስተዋልን ቢሆን እና የሆነ ለምሳሌ ሚዲያ ላይ ለመታወቅም ብለን ያልሆነ ነገሮችን ሰርተን ሳይሆን ማለት የሆነ ቀን ስራችን ጎልቶ እንደሚወጣ የጊዜ ጉዳይ ነው እንጂ ጎልቶ ጥሩ ስራችን ማለት ጎልቶ እንደሚወጣ ምንም እንትን፣ ምክንያቱም መጥፎ ስራ መጥፎ ነው በቃ። ምክንያቱም የምንታወቀው በመጥፎ ስራ እስከሆነ ድረስ ከዛ ምንም ልንሸሽም ልንድንም አንችልም። እና ብዙ ነገር ነው ማለት ራሳችን ላይ በጣም ማስተዋል እንዳለብን በቃ ማለት እድሜያችን እየጨመረ ሲሄድ ደግሞ በጣም ጸጸቱ በጣም የምናደርጋቸው ምን ያህል ቆሻሻ እንደሆነ ሲገባን እንጃ በጣም ከባድ ነው። እና ያን ነገር ነው ያየሁት ከእሷ አንደበት ማለት ነው። ብዙ ማለት አሁንማ ለምደናት የሆነ normal አድርገን ትተናታል ማለት ነው። ምክንያቱም አሁን ከትላልቅ ሰዎች ጋር ለመገናኘት አሁን ትላልቅ ቦታ ምናልባት ስራ ለመስራት የተለያየ ድርጅቶችን አሁን ገንዘብ ኑሯት የተለያየ ድርጅቶችን ብትከፍት ይሆናላ ከማጋ ነው ምክንያቱም ሰው የሚያስበው ያንን በፊት የምታደርገው፣ የምትሰራው፣ የምትሳደበውን፣ ከአንደበቷ የሚወጣውን ነገር ነው። እኔ አሁን ጂጂን ሳስብ የሚያስቀኝ ነገር አለ ማለት ነው። ጂጂን ሳስብ እንግዲህ እሷ ነገ እኔ okay ተራ ነኝ፣ ነገ ከብዙ ከትላልቅ ሰዎች ጋር ስትቀርብ እንዴት ነው ቀና ብላ ልታያቸው የምትችለው? Okay ሰው ስለሆኑ ምንም አያገባኝም አይመለከተኝም ምናምን ልን እንችላለን። ከህሊና ወቀሳስ ታመልጣለች ወይ? ከምንም በላይ ከሰው በላይ ደግሞ የህሊና ወቀሳ በጣም ከባድ ነው እውነት ለመናገር ማለት ነው። እና ብቻ ከአነጋገራችን ከአንደበታችን ጀምሮ በጣም መገራት አለብን። ብዙ ነገሮች እንድናስተውል ሰዎች አያውቁንም ብለን አላደለ አባቶቻችንን ታላላቆቻችንን ማክበር። እዚህ ጋር ደግሞ ሚዲያ ላይ መተን ስንነጋገር ትናንሽ እህቶቻችን እንደሚከታተሉን፣ እንደሚሰሙን፣ እንዲሁም ቤተሰቦቻችን የአክስት እንዲህ ጎረቤት እንደሚከታተልን ማስተዋል አለብን። ምክንያቱም ነገ ከነሱ ጋር ስለምንኖር ማለት ነው። የፈለገ ከሀገር ውጭ ቢኖር ነገ እዛ ህዝብ ጋር ነው ሄዶ የሚኖረው ማለት ነው። እና አንዳንዴ ለአንደበታችን ለከት ቢኖረን፣ ብናስተውል፣ ጥሩ ስራ ሰርተን ብናልፍ፣ ገንዘብ ካለን ጥሩ ስራ ሰርተን ብናልፍ፣ ታናናሾቻችንን ከኛ የተሻሉ እንዲሆኑ ሰርተን ብናልፍ፣ እንዴት ነው ሚዲያ ላይ ከሰዎች ጋር ተግባብተን መኖር እንዳለብን አላደለ። ብዙ ሰዎች አሉ ጥሩ ስራ ሰርተው ስኬታማ እየሆኑ ማለት ነው። አንዳንድ ጊዜ መጥፎ ስራ ሰርተን ብቻ አይደለም መታወቅ ያለብን። በእርግጥ አሁን ምን አለ መሰላችሁ እንደዚህ የምንሳሳተው ምንድን ነው፣ ተመልካቹ ራሱ ከጥሩ ስራ መጥፎ ስራ ነው። ለምሳሌ ወሬ፣ ሀሜት፣ ስድብ ነው የምንከታተለው ወይም የዛ አድናቂዎች ነን ማለት ነው። ጥሩ ስራ አባቶቻችን ሲያስተምሩ እንዲሁም ስለ ትዳር ሊሆን ይችላል፣ ስለ ፍቅር፣ ስለ ህይወት፣ ስለ ህይወት ተሞክሮ፣ ስለ ልማት፣ ስለ ስራ፣ ስለ ቢዝነስ ብዙ የሚያስተምሩ ሚዲያዎች አለ። ብዙ ጊዜ ያንን እኛ አንመለከትም። ምንድን ነው የምንመለከተው? ሀሜት፣ ከሌ እንደዚህ ሆነ፣ ከሌ እንደዚህ አገባ፣ ከሌ ፈታ ምናምን በጣም ትኩረት አድርገን ጆሮ ሰጥተን የምንሰማው ያ ነው። ያ ትክክል አይደለም። ለዚህ ነው እነሱን እያበረታታ ናቸው ያለ ነው ማለት። እነሱን ስናበረታታ እነሱም በቃ ምንም አመጣ ይሄ። አሁን ብዙ ጊዜ ምን ተብሏል በተለምዶ አበሻ ሲረገጥ ነው የሚወዱ አይነት ነገር ማለት ነው። ራሳችንን በዛ ደረጃ አውርደን እየታየን ነው። በነገራችን ላይ ራሳችንን ማስከበር የምንችለው ራሳችንን እና እንደገና ደግሞ በጣም ወረኛ አድርጎናል እና ወሬ ወሬ በጣም ወሬ ወዳድ አድርጎናል እና በስራ ብንተዋወቅ ማለት ስራ ላይ ትኩረት ብናደርግ ከእኔም ጀምሮ ማለት ነው፣ እኔም ጀምሮ ወደ ስራው ስራችን ላይ ጠንከር ብንል እላለሁኝ።
እኔ በነገራችን ላይ የሰው ልጅ ተሞክሮ በጣም ነው ደስ የሚለኝ፣ ብዙ ነገር ስላስተማረኝ፣ ብዙ ነገሮችን ስላወቅኩበት ማለት ነው። እንዲሁም ሚዲያ የስራን idea፣ ሰዎች ምን አይነቶች ናቸው፣ ከሰዎች ጋር እንዴት መግባባት አለብኝ የሚለውን እዚህ ሚዲያ ላይ ነው የተማርኩት። አመሰግናለሁ።